አሴር፣ እማዬን ታውቃታለህ አይደል?
አዎ አውቃታለሁ። ከዚህ በፊት ተገናኝተን እናውቃለን።
አታሳዝንህም አሴር? ብታያት እኮ እንዴት አይነት ጠንካራ ሴት መሰለች።
እንደ አንቺ ናት በይኛ። አንቺም እኮ በጣም ጠንካራ ነሽ።
እንዴ አባዬ፣ እኔ ጠንካራ ነኝ እንዴ?
እንዴት ልጄ፣ አንቺ ምንም ፈተና ቢበዛብሽ አንድ ቀን ተሸንፈሽ አታውቂም። ሁሌ አሸናፊ ነሽ።
ማንም የማይደፍረውን ደፍረሽ ገንዘብ በሌለሽ ሰዓት አባትሽን አሳክማለሁ ብለሽ የመጣሽ ጀግና እኮ ነሽ።
ይኸው ደግሞ ዛሬ ቃልሽን አክብረሽ አሳከምሽኝ፣ ከመድኃኔዓለም ጋር አዳንሽ።
ግን እኮ አባዬ እግዚአብሔር አግዞኝ ነው እንጂ ጠንካራ ሆኜ አይደለም።
እሱማ ልክ ነሽ። ሁሌም ከጎናችን አብሮን አለ።
አንዲት እህትና ሰራተኛም አለች።
እሺ ሰራተኛዋ ሲሆን ረሳሻት እንበል። እንዴት ገና እህትሽን ትረሻለሽ?
አይ አጋጣሚ ነው።
ይኸውላችሁ እዚህ ቤት የሚፈጠረውን እያንዳንዱን ነገር ማወቃችን ለነገሩ ፍንጭ እንድናገኝ ይረዳናል። ስለዚህ በቻላችሁት አቅም ሁሉንም ነገር ብትነግሩን ደስ ይለናል።
እርግብ እህታችን ሳትሆን የጠፋችውን እህታችንን ፎቶ ሰርቃ የመጣች ልጅ ናት።
እንዴት እንዴት?
ከ16 ዓመት በፊት የእኔ ታላቅ ጠፍታ ነበር እና እርግብ ልጃችሁ ነኝ ብላ መጣች።
በጣም ጥሩ። እሺ ከዚያስ?
ግን የልጆቹንና የባሏን ያደረገላቸውን ውለታ በማሰብ ሀሳቡን ቀይሮ እንግዲህ ለወይዘሮ ሜላት ደም ሰጥቷታል ማለት ነው። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ወይዘሮ ሜላት ደም ከተሰጣት በኋላ እንግዲህ ነቅታለች ማለት ነው። በተለይ ደግሞ ለሀና ስለነቃች በጣም ደስ ብሎናል። ሀና እንግዲህ 3 ቀን ሙሉ ሆስፒታል ተኮርምታ እያለቀሰች እማዬ እባክሽ ንቂ፣ ከምንም በላይ በጣም ያሳዘነች ነገር እማዬ ልበልሽ ወይ ስትዬ ማን ልበልሽ አለች። እውነት ለመናገር ሀና በጣም ነው የምታሳዝነው። ለምን እንደው ታውቃላችሁ? ምናልባት ይሄ ድራማ ሆኖ ስናስበው ሊሆን ይችላል እንጂ እውነተኛ ህይወት ላይ እስኪያስቡት ለ10 ምናምን አመት ከቤተሰብ ጠፍታችሁ ጥሩ ቤተሰብ እንግዲህ ሀና አባቷ በጣም መልካም ስለሆነላት በደንብ አሳድጎታልና ጥሩ ቤተሰብ ሊያሳድጋችሁ ችግር የለም። ግን ቤተሰብ የጠፋችሁበት ምክንያት ሲታወቅ እንዴት እንደጠፋች ሀና ታሪኳ ማለት ነው። እናትየዋ ደግሞ ለ16 ዓመት በመጨረሻም ወይዘሮ ሜላት እንግዲህ ነቅታለች፣ ሀሲር ደም ከሰጣት በኋላ ማለት ነው። ይሄ በጣም ደስ የሚል ነገር ነው፣ በተለይ ለሀና ማለት ነው። እንግዲህ ታስታውሳቸዋለች የሚለው ሌላ ነገር ነው። ልጆቿን ካላስታወሰችና እርግብን እንግዲህ ፍርድ ከፈጣሪ መጠበቅ የለብንም፣ እድሉን ስናገኝ እኛም መጠቀም አለብን ብሎ ተናዶ ለወይዘሮ ሜላት ደም አልሰጥም ብሎ እምቢ ብሎ ነበረ። ነገር ግን የልጆቹንና የባሏን ያደረገላቸውን ውለታ በማሰብ ሀሳቡን ቀይሮ እንግዲህ ለወይዘሮ ሜላት ደም ሰጥቷታል ማለት ነው። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ወይዘሮ ሜላት ደም ከተሰጣት በኋላ እንግዲህ ነቅታለች ማለት ነው። በተለይ ደግሞ ለሀና ስለነቃች በጣም ደስ ብሎናል። ሀና እንግዲህ 3 ቀን ሙሉ ሆስፒታል ተኮርምታ እያለቀሰች እማዬ እባክሽ ንቂ፣ ከምንም በላይ በጣም ያሳዘነች ነገር እማዬ ልበልሽ ወይ ስትዬ ማን ልበልሽ አለች። እውነት ለመናገር ሀና በጣም ነው የምታሳዝነው። ለምን እንደው ታውቃላችሁ? ምናልባት ይሄ ድራማ ሆኖ ስናስበው ሊሆን ይችላል እንጂ እውነተኛ ህይወት ላይ እስኪያስቡት ለ10 ምናምን አመት ከቤተሰብ ጠፍታችሁ ጥሩ ቤተሰብ እንግዲህ ሀና አባቷ በጣም መልካም ስለሆነላት በደንብ አሳድጎታልና ጥሩ ቤተሰብ ሊያሳድጋችሁ ችግር የለም። ግን ቤተሰብ የጠፋችሁበት ምክንያት ሲታወቅ እንዴት እንደጠፋች ሀና ታሪኳ ማለት ነው። እናትየዋ ደግሞ ለ16 ዓመት ልጇን ስትናፍቅ ስትናፍቅ ነው የኖረችው። አስቡት እስኪ። እና ከዛ ደግሞ ልጅ ነኝ ብላ የመጣችው ሴት የዛችን ህይወት ሰርቃ ያችን ልጅ ደግሞ ቤታችሁ ሰራተኛ አድርጋችኋት የገዛ ልጃችሁን ማለት ነው። ማንነቷን ሳታውቁ እንደዚህ አይነት life ብታሳልፉ እስኪ አስቡት። እስኪ ብትበድሏት ልጃችሁን ማለት ነው። በጣም ብዙ ነገር ብታደርጓት እና ከዛ ልጃችሁ እንደሆነች ብታውቁ እና ይህ ነገር ደርሶባት እናቷ መሆኗን መጀመሪያም ታውቃለች፣ ግን እውነት ከሷ ተሸሸገችባት፣ ውሸት ገነነች እና ውሸት እውነት ተደበቀችባት፣ ህይወቷ ተሰረቀች እና ያቺ እናቷ አስቡት እንግዲህ እናቷ ናት የዛሬ 16 ዓመት ወልዳ ያሳደገቻት እስከ 7 ዓመቷ እስከ 6 ዓመቷ እናቷ ከዛ ጠፍታ ከቤተሰቧ ተለይታ የኖረች ልጅ በአራስነቷ የተጣለች አይደለችም። ትልቅ ሆና ነው ልደቷን እያከበረች ልደቴ ምናምን እያለች የነበረች ልጅ ስሟን ሁሉ ታስታውስ ትልቅ ልጅ ነበረች።
ሀና አደጋ ስለደረሰባት ነው የልጅነት ትዝታዋን የረሳችው እንጂ ልጅነት ላይ የነበራትን ማንነቷን ታውቃለች። ሀሴት እንደሆነ ስሟ፣ ቤተሰቦቿን ታውቃለች። ለምን አክሱም ጽዮን እንደሄደች ታውቃለች። በስለት ስለተወለደች እናቷ እዛ የተወለደችበትን ቀን እዛ ሄዳ ነው የምታከብርላትና ነገር ግን ሀና ደግሞ በልጅነቷ ማለት ነው ሀሴት በጣም ኬክ ትወድ ነበረ። እንግዲህ የዛን ቀን እናቷን የልደቷም ቀን ስለሆነ ኬክ ስትላት ላምጣልሽ ራበኝ ምናምን ስትላት እዚህ እዚህ ጠብቂ ብላ ነው የሄደችውና አስቡት፣ ከዛ ትጠፋለች ምናምን። ከዛን ጊዜ በኋላ ልጃችሁን ብታገኟት በብዙ መከራ ውስጥ ለዛውም ማለት ነው እድሜ ልኳን ስትፈልጋት የነበረችው ልጅ ስታገኛት እንዴት እንደሆነ ታይታችኋል አይደለ? በቲቪ ልክ ፎቶዋን እርግብ ይዛ መታ ልጅ ነኝ ስትል እናትየዋ ራሷን ስታ ነበር የወደቀችው። ምክንያቱም ለ16 ዓመት ከዛ ፎቶ ላይ ነው አልተነቀለም። የልጇ አጠፋፍ ራሱ አስባችሁታል። የገዛ ልጃችሁን ከእጃችሁ አመልጧችሁ ቢጠፋና ከዛ ያለውን ስቃይና እንደዛ ብላ ብዙ መከራ አሳልፋ እንግዲህ እናትየዋ ልጇ መሆኗን ስታቅ እንደዚህ መሆኗ ለሀና ስቃይ ነው። ያለ እናት አድጋ እናት አገኘው ስትል ተቀበለችኝ ስትል ባንዴ ስታጣ አስቡት። እና ለሀና ስትል እንኳን ነቃችላት፣ እንደው እንዳትረሳት አላቅሽም እንዳትላት እና ቅስሟን እንዳሰብረው እንጂ ስለነቃች ወይዘሮ ሜላት በጣም ደስ ብሎናል ማለት ነው። እና እንግዲህ ሀናዬ ማን ብዬ ልጥራሽ እማዬ ልበልሽት እያለች ና እማዬ እያለች ስትጠራት ማለት ነው ወይዘሮ ሜላት ውስጧ እየተሰማት ነበረ፣ ሊሆን ለመንቃት ኃይል እየሆናት ነበር። እና ሀና እንግዲህ በጣም ከሌሎቹ ልጆች በላይ በጣም ያሳዘነች ማለት ነው። አስባችሁታል? እዛ ቤት ሰራተኛ ሆና ተቀጥራ እርግቢያን ሁሉ ነገር ስታደርግባት የዛ ቤት ልጅ እንደሆነች እያወቀች ሴትዋ ደግሞ እናቷ እንደሆነች እያወቀች ነገር ግን ይህን ያክል ራሱ አስጨንቋት አያውቅም። ምክንያቱም የእናት አንጀት ስላልተቀበላት ነው። እናትየዋ ግን እውነቱን ስታውቅ እና ሀና ራሷን መቆጣጠር አልቻለችም። እናቷ ናታ። የልጅነቷን ታሪክ ጭራሽ ብታስታውስ ኑሮ አስቡት እንግዲህ ያንን እንኳ ሳታስታውስ ግን እናት እንዳላትና ይቺ ሴት እናቷ እንደሆነች ስታውቅ ጠፍታ እንደሆነ ስታውቅ እንግዲህ በዚህ መሀል ደግሞ እናትየዋ እንደዚህ ስትሆን በጣም ነው ለሀና የሚከብደውና እንድትነቃላት ሁላችንም ተመኝተን ነበር። ለእሷ በተለይ አሁን ላይ ነቅታለች። እንግዲህ ወይዘሮ ሜላት እንደ ነቃች ግን ፊት ለፊት ያገኘቻት ሰላምዬን ነው። እና ሀናንም ሆነ ቤተሰቧን እንዳትረሳ እኔ ሌሎቹን ምንም ችግር የለብኝም ብትረሳ፣ ሀናን ግን እንዳትረሳት የምሬ ነው የምላችሁ። እንደዛ ስንት ቀን ሙሉ እዛ ተኮርምታ እናቴ እያለች ሀናን ከረሳቻት በጣም ነው የሚያናድደው። ሌሎቹን እንኳ ብትረሳቸው አብረዋት የኖሩ ናቸው። ነገ ከነገ ወዲያ ልታስታውሳቸው ትችላለች። ሀናን ግን በዚህ ሰዓት ስትነቃ ራስ አላቅሽም ብትላት ቅስሟ ነው የሚሰበረው። እና ሀናዬ እንግዲህ እናትሽ እንኳን ስለነቃችልሽ በጣም ደስ ብሎናል። ደግሞ እስር ቤት እንዳትገቢ መቼም ያንቺ ጣጣ ማለቂያ የለውም። ማትነካኪው ነገር የለም፣ አታርፊም፣ ጥንቃቄ የለሽም። እንግዲህ ፖሊሶቹ አሻራሽን አግኝተው ደግሞ እስር ቤት እንዳያስገቡሽ እየፈራን ነው። ለጊዜው ግን እናት ስለነቃች በጣም ደስ ብሎናል። እንግዲህ ያው እንኳን ደስ አላችሁ። ሀሲር ደግሞ ስለሰጣት ወይዘሮ ሜላት ነቅታለች ማለት ነው። ምናሴና ሰላምዬ ደግሞ እርግብ ሰርቃ ስለሄደች አሁን ላይ በደንብ ግልጽ ሆኖላቸዋል ማለት ነው። ለፖሊሶቹም ይህን ነገር ተናግረዋል። በነገራችን ላይ እርግብ የሀናን ሕይወት ሰርቃ እዛ ቤት እንደመጣች ልጅ ነኝ ብላ እየነገሯቸው ነበረ። ከዛ ግን በምርመራ እውነተኛዋ ልጅ ሀና እንደሆነች እንደተረጋገጠ እየነገሯቸው ነበር። ስለዚህ ለፖሊሶቹ ምርመራውን ቀላል ያደርግላቸዋል። ስለዚህ የእርግብን ዘመዶች መፈለግ ከዚህ በኋላ የሚጠበቅባቸው እርግብ ከየት መጣች፣ የማን ዘመድ ናት የሚለው ነው እንጂ ማን አጠፋ ይሄን ነገር ማን አደረገው የሚለው ብዙ ሀናን እስር ቤት አያቆያትም። ነገር ግን በአሻራው ምክንያት ካልታሰረች ማለት ነው። እና የኔ ውድ ቤተሰቦች እንግዲህ ወይዘሮ ሜላት ነቅታለች ክፍል 90 ላይ ማለት ነው። እና በሌላ እንግዲህ በአዲስ ቪዲዮ ደግሞ ወይዘሮ ሜላት በተለይ ሀናን አስታውሳት አቅሻለሁ ልጄ ብላ አቅፋት ማየት ሁላችንም እንናፍቃለን። በቀጣይ ይሄ እንደምናይ ተስፋ እናደርጋለን። እስከዛው ግን መልካም ጊዜ። ለቤት አዲስ የሆናችሁ subscribe አድርጉ፣ ደወሏን ተጭናችሁ አዳዲሶች የሆናችሁ ማለት ነው። ነባሮች እንደው የኔ ተወዳጆች ስወዳችሁ share አድርጉልኝ። ቻናሌ ምን እንደሆነ አይታወቅም ዝም ብሎብኛል እና በተቻላችሁ አቅም share አድርጉልኝ። እንደው አደራ በአደራ መልክ ነው የምነግራችሁ። ምክንያቱም ቻናሌ ሪፖርት ተደርጎበት ይሆን ምን እንደገጠመው አይታወቅም፣ ዝግትግት ብሏልና በተቻላችሁ አቅም share አድርጉልኝ። እወዳችኋለሁ። በሌላ በቆንጆ ቪዲዮ ደስ በሚል ቪዲዮ እንግዲህ ኖላዊዎች ከሀዘን ከችግር ወጥተው በደስታ የምናያቸው ያድርገን። መልካም ጊዜ። በቀጣይ እንገናኛለን። Bye bye።